ሃይማኖት ሙስሊም ነው። ነገር ግን vlog ምን ምን የሚሰራው just ማለት
እሱ የሸህ ልጅ ነው፣ እሷ የመምሬ።
እሱ የሸህ ልጅ ነው፣ እሷ የመምሬ።
ምን ያስጨንቀኛል ወሎ ተፈጥሬ በልልኝ።
ምን ያስጨንቀኛል ወሎ ተፈጥሬ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? በአዲስ ቪዲዮ መጥቻለሁ። ዛሬ እንኳን አጠር አድርጌ ነው መናገር የምፈልገው። ትንሽ ጥሩ አይደለሁም። ሰሞኑን እንደነገርኳችሁ ጨጓራዬን አሞኛል። ራስ ምታት ምናምን ጥሩ አይደለሁም። ያው ብርዱ አየሩ እየተቀየረ ስለሆነ ነው። እንደምታዩት የለበስኩት ብርድ ልብስ ነው። በጣም ብርድ ነው። እንግዲህ በሳውዲ አረቢያ እስር ቤት የሚሰቃዩት ወገኖቻችን እንደዚህ በዚህ አይነት ሁኔታ በብርድ ላይ ነው። እኛ እንኳን ልብስ እየደረብን እንደዚህ ሙቅ ልብሶች እየለበስን በጣም ብዙ ነገር ሆነን ወላሂ አልቻልነውም። ለዛ ይመስለኛል ትንሽ ውስጤም ጥሩ አይደለም፣ ቶንሲል ምናምን ብቻ ለኩል ያህል ስለዛ ምክንያት ትንሽ አጠር አድርጌ መናገር ስለፈለግኩና በጣም ነገሮች ግራ እየገቡኝ ስለሆነ ነው የመጣሁት ማለት ነው። እንግዲህ በትላንትናው ዕለት በመጀመሪያ ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን ተጫኑ። ይሄ ቪዲዮ ሁላችሁም like፣ share ማድረጋችሁን እንዳትረሱ። ይሄ ቪዲዮ ለሚመለከታቸው ዩቲዩበሮች እንዲደርስልኝ እፈልጋለሁ። እዚህ ቻናል ላይ ስመጣ ሁሌ እንደምናገረው ነጭ ነጩን ሀቅ ሀቁን ምንም አይነት መደባበቅ ምንም አይነት መሸፋፈን የሌለበት አንድ ሰው ሚዲያ ላይ አውጥቶ የተናገረውን ነገር በውስጥ ምከሩ ለምትሉትም እንዲደርስልኝ እፈልጋለሁ። ይሄን በቃ ይሄን ቪዲዮ ሁላችሁም እንድታዩት እፈልጋለሁ። ትላንት እንግዲህ ሰሞኑን መነጋገሪያ የሆነው የልጅ ቶፊቅ የዩቲዩብ እንትን ሁኔታ ወይም ደግሞ ከሌላ እምነት ተከታይ ጋር ስላለው relation ግንኙነት ብዙ እያወራን እየሰራ እንገኛለን። እና በትላንትናው ዕለት እንግዲህ መስቀልን አብሯቸው መስቀል ነው ወላሁ አለም በስ ግን የሆነ በዓላቸውን አብሯቸው አክብሮ በጣም ብዙዎቹ ደግሞ ፎቶ በለጠፍኩበት ላይ በጣም የብዙዎቹ comment አገባ ልጅቷንን ለልጅቷ ሲል እምነቱን ቀየረ ወይ እምነቱን ቀየረ ወይ ምናምን ምናምን የሚለው ነገር በጣም በዛ። በዛ ላይ በጣም ትኩረቴን የሳበኝ አንድ comment አለ ውድ ተመልካቾቼ፣ እሱን comment አስገባላችኋለሁኝ፣ እኔም አነበዋለሁኝ። ይሄ comment ተመልክቶ እሷ በግልጽ ያልተናገረችው ነገር አለ፣ እኔ በግልጽ ተናግሬ እወጣልኛል ማለት ነው። ለምን እኔ የሚያየሁት የታዘብኩት ነገር ስላለ ነው። በመጀመሪያ comment ኡ እዚህ ጋር እንደምታዩት አጃኢብ ነው የታሉ ባለፈው ከሽንጣቸውን ገትረው ድንቁ ቤት ሲናገሩ የነበሩ ሁለት ዩቲዩበሮች ዛሬ ምን ይሉ ይሆን? ለማንኛውም ምንም ነገር ከመናገር ብንቆጠብ ይሻላል። ራሳቸው እያጠፉ እኛም ባናያቸው ሙስሊም ተሳዳቢ ነው ብለው ፈረጁን ትላለች። እነዚህ ሁለት ዩቲዩበሮች ድንቁ ቤት ምን ተናግረዋል? ምን ነበር ያሉት? ቀጨብ አድርጌ እዚህ ቦታ ላይ ነጭ ነጩን እንነጋገራለን በደንብ ማለት ነው። ምክንያቱም በጣም ብዙ ሙስሊሞች የማልጠብቃቸው ነገር ሲሽለጠለጡ እያየሁ ነው። በድንቃ ድንቅ በዚህ በልጅ ቶፊቅ ጉዳይ እምነታችንን ከሰውነት እያስፈለጥ ነው። በነገራችን ላይ ሰው ምን ይለናል ወይም ደግሞ ስለ ሰው አንናገርም ብለን ዲና እምነታችንን እኛ እምነታችንን አስደፈረብን፣ እስልምና የማይወክለውን ነገር አደረገ እንጂ እንደተናገራችሁት አይመለከተንም ስለሱ ጉዳይ። ግን እምነት በሚጎዳ ነገር ወይም ደግሞ እስልምናን ለሚያሰድብ የሚሞክርን ሰዎች እኛ እንቃወማለን። በዚህ አጋጣሚ ወላሂ ነው የምላችሁ፣ ወላሂ ቢላሂ አልሐምዱሊላህ ረቢል ዓለሚን እንኳንም ሙስሊም አደረገኝ ነው ያልኩት። ምክንያቱም በጣም ብዙዎቻችሁ ተቃውማችሁታል። የተቃወማችሁት ምን ያክል ለድናችሁን ተቆርቋሪ እንደሆናችሁ አስመስክራችኋል። በዛው ልክ ደግሞ በቃ የሌላ እምነት ከሌላ እንደፈለጉ ቢሆኑ አይመለከተንም አይነት comment ኦችን ነው እያየው ያለሁት እና እንኳን የኔ የሆናችሁ እንኳን የላኢላሀ ኢለላህ ወንድሞቼ የሆናችሁ በጣም አኩርታችሁኛል ስለተቃወማችሁት ማለት ነው። ለሁላችንም አላህ ሱብሓነሁ ወተዓላ ሂዳያ ይስጠን። እነዚህ ሁለት ዩቲዩበሮች ሀርሚ ዩቲዩብ የጻፈቻቸው እነዚህ ሁለት ዩቲዩበሮች እነማን ናቸው? ቪዲዮ እናያለን። ነጭ ነጩን እናገራለን። እኔ ማንንም አልፈራም። መናገር ከፈለኩ እናገራለሁ፣ አልሽለጠለጥም። እዚህ ቦታ ላይ ዩቲዩብ ላይ ወጥታችሁ የተናገራችሁት እያንዳንዱ ነገር ስንሰራባችሁ ለምን በውስጥ አትናገሩም የምትሉ ሰዎች አይመለከተንም። ያየነው ዩቲዩብ ላይ ነው። በዩቲዩብ ያየነው ደግሞ ስህተት በዩቲዩብ ነው የምንናገረው፣ ማፊ በውስጥ። እስኪ ሁለት ዩቲዩበሮች እነማን ናቸው? ወደ ቪዲዮ።
መንገድ አለ። ለምን ገብታችሁ አታናግሩት? እስኪ ከመካከላችሁ ያናገረ ሰው አለ? Comment ላይ ጻፉልኝ። ያናገራል ከእናንተ መካከል ገብቶ ስለተፈጠረው ጉዳይ አሁን ስለዚህ ጉዳይ ገብቶ ስህተቱን የነገረው ሰው አለ ወይ? ስህተት ነው ብላችሁ ያሰባችሁት ነገር ከሆነ ማለት ነው። Comment ላይ አሳውቁኝ እስኪ።
እውነት ለመናገር የሰው ልጅ በፍላጎቱ ነው የሚሄደው። ያ ማለት ለምሳሌ እኔ የሆነ ነገር ከፈለኩኝ እናንተ commentator ኦች ምንም የምታስገድዱኝ ምክንያት የለም። እናንተ የሆነ ነገር ስላላችሁ ምንም አይፈጠርም። እሱን እንድታውቁልኝ ነው። ለምሳሌ እዚህ ላይ እዚህ መታችሁ የሆነ የሆነ ነገር ልትሉ negative ነገር ልታወሩ ትችላላችሁ። እዛ ደግሞ ሄዳችሁ እርግጠኛ ነኝ እንኳን ደስ አለ ነው የምትሉት። I know commentator ኦችን በደንብ ስለማውቃቸው ነው። ስለዚህ እዛ እዚህ እያላችሁ እንትን አትበሉ። Actually እንጃ እንደ ሃይማኖትም እኔ ሙሉ በሙሉ ባላውቅም ሱረቱል ማኢዳ ላይ እንደዚህ አይነት ነገር አለ። አህለል ኪታብ ለራሱ ወንድ ልጅ አህለል ኪታብ ሴትን ማግባት ይችላል አይደል? እና ዝም ብላችሁ እንትን አትበሉ። ያ ነው በቃ ኤሜ ዋናው የገባሁበት። Commentator ኦች እዚህ እዛ የተለያየ ነገር እየቀላበላችሁ ግራ አታጋቡ። መምከር ካለባችሁ ጁኔድ እንዳለ በውስጥ የሆነ ነገር በሉ። ከ after that እሱ በፍላጎቱ ነው የሚኖረው። እኔ ለምሳሌ ጁኔድ ታውቀኛለህ፣ commentator ኦች በሚሉኝ መንገድ ፈጽሞ ማልጓዝ አይነት ሰው ነኝ። ምክንያቱም እነሱ በቀረጹ መንገድ ከተጓዝክ የሆነ ሰዓት ላይ የሆነ ነገር ስታጠፋ blame አድራጊው በጣም ብዙ ነው። So ማድረግ ያለብህ ምንድነው? አንተ በምትፈልገው መንገድ audience ህን መቅረጽ ነው ያለብህ። እነሱ በሚፈልጉት ሳይሆን መቀረጽ ያለብህ። ለምሳሌ እንደ ምሳሌ እንደ ለአብነት ያክል ነቢል ኑርን ልጥቀስላችሁ። ነቢል ኑር ሃይማኖት ሙስሊም ነው። ነገር ግን vlog ምን ምን የሚሰራው just ማለት ሃይማኖታዊ content አይደለም የሚሰራው። እሱ ጋር ሲሄድ ሁሉም እንኳን ደስ ያለ፣ ደስ ስትሉ ስታምሩ የሚሉ ናቸው እዚህ እንዳለ ያሉት ማለት ነው። አንተ ጋር አሁን ደግሞ ጁኔድ የሆነ ቪዲዮ ሌላ ወጣ ያለ ነገር የሚሰራ ኡኡ ነው የሚሉት እና audience ኦች በቀረጽካቸው መንገድ ነው።
እሺ፣ እንግዲህ ጁዲ ወይም ደግሞ ነጃህ ሚዲያ የተናገረው ብዙ ነገር አለ። ማስገባት ስላልፈለኩ ነው ያላስገባሁት፣ ምክንያቱም በጣም ረጅም ስለሆነ ሲያወራው። እቺ ጋር ግን ነቢል ኑር ምሳሌ ያደረካት ነገር like አድርጌ ልካለሁ በነገር ላይ ማለት ነው። ምክንያቱም ነቢል ኑር ቢያንስ ሚስቴ የሌላ እምነት ተከታይ ናት ብሎ አላስተዋወቀንም። ያስተዋወቀን እንደ ጓደኛ just እናንተም እኮ ከሌላ እምነት ተከታይ ጋር ሄዳችሁ አብራችሁ ትበላላችሁ፣ ትጠጣላችሁ፣ አብራችሁ ናችሁ። በኢስላም ግን አይፈቀድም። ይሄን ታውቃላችሁ። የዛን ጊዜ ተናገርናችሁ። የጠበቅንባችሁ ቦታ ስላላገኘናችሁ ነው የተናገርናችሁ እንጂ የእናንተ ህይወት ያገባናል ማለት አይደለም። ይሄ ልጅ ደግሞ ከነቢል ኑር ጋር እንዴት እንዳገናኘኸው አላውቅም። ይሄ ልጅ ግን አንድ ፓንት እንደዚህ የእምብርቷን እያሳየች በሱሪ የሆነችን ጸጉሯን ለቃ የሌላ እምነት ተከታይ የሆነችን ሴት ፍቅረኛ ናት አፈቅራታለሁ ብሎ ነው የተናገረው። ከዛ እንዴ ከነቢል ኑር ጋር ልታገናኘው ይችላል። ሲቀጥል commentator ኦችን ከመናገር በፊት መጀመሪያ أول شي አንተ ነህ በፎቶ ቪዲዮ የሰራህበት በልጅ ቶፊቅ أول شي ማለት ነው። ጓደኛዬ ነው ብለህ ካመንክ በውስጥ ምከሩ ብላችሁ ከመናገር ምክርና ሸዋር ከራስ ይጀምራል። መጀመሪያ ራሳችሁን ለምን አልመከራችሁትም? እኔ ጁኔዲን ብትሆን ናጃህ ሚዲያ አንተ ጓደኛ ቪዲዮን ሲሰራ ለምን ሰራህበት? ይሄ ነገር ሚዲያ ላይ አልወጣም ብለህ ማስቆም ትችል ነበረ። በቃ ለምን ትሰራላችሁ ፎቶ ለጥፋችሁ ምናምን ምናምን። ጥሩ ከሰራችሁ ጥሩ ስትሰሩ እንድናበረታታችሁ፣ ስህተት ስትሰሩ ደግሞ ለምን ስትሰራችሁ ብለን ስንሰራባችሁ አትፈልጉም። እዚህ ቦታ ላይ ስትመጡ ሁሌም ይሰራባችኋል። እውነቴን ነው ወላሂ በጣም ትመሳሰላላችሁ፣ በጣም ትሽለጠለጣላችሁ። የሙስሊም ዩቲዩበሮች እያየኋችሁ ነው። አንድ YouTuber ም አለ፣ እሱ ደግሜ ደግሜ ተናግሬው ደክሞኛል፣ የሆነ ልቤ ዝቅ ብሏል ማለት ነው። ወላሂ ፍቅር ነው፣ ፍቅር የሚጥልበት ቦታ አይበልጥም ምናምን ትላላችሁ። ወላሂ ከእምነት ፍቅር አይበልጥም። أول شي እምነት እኛ ዲናችን አንገታችንን የምንሰጥለት ዲን ነው ያለን። ትላንት እነሱ ጋር በዓል ሲያከብር ምን ተሰማክ? በአላህ ወንድሞቼ፣ እናንተ እንደው የላኢላሀ ኢለላህ ወንድሞቼ፣ ትላንት ከእነሱ ጋር ታጅቦ በማሲንቆ እየከረከረ በቃ የሌላ እምነት ተከታይ የሆነን በዓል ሲያከብር ምን ተሰማችሁ? ኢትዮጵያዊነት ይሄ ነው። አንድ አባባል የምትሏት ነገር አለች። ወላሂ በጣም የምትመቸኝ ማለት እና እኛ ሙስሊሞች ለመሽለጥለጥ ወይም ለመመሳሰል እንዲመቸን የምንጠቀማት ዘዴ አንድ ቪዲዮ ላስገባላችሁ።
እሱ የሸህ ልጅ ነው እሷ የመምሬ።
እሱ የሸህ ልጅ ነው እሷ የመምሬ።
ምን ያስጨንቀኛል ወሎ ተፈጥሬ በልልኝ።
ምን ያስጨንቀኛል ወሎ ተፈጥሬ።
ወሎ መፈጠር ወላሂ ከእንትና ከእሳት አያድነንም። ወሎ መፈጠራችን አስመስላችሁ ኑሮ አይደለም። አዎ የኛ የወሎ ማህበረሰብ የዋህ ነው፣ ግን ድናችን ላይ ጠንካራ ስላላይደን እንጂ ድናችን ጠንካራ ከሆን እንኳን አደረሳችሁ እንኳን እንዳንል ታዘናል። ለምን ትላንት ሲያከብሩት የነበረው አንፈልግም። እንኳን አደረሳችሁ ብሎ አብሯቸው በልቶ አብሯቸው ጠጥቶ ወሎ ተፈጥሬ እኔ የሸህ ልጅ ነኝ እሷ የመምሬ ማንቲ ይሄ የሚሆን ነገር አይደለም። ዲን ዲን ነው በቃ። እምነታችን ደግሞ ሃይማኖታችን ደግሞ ከፍቅርም ከምንም በላይ ነው። ስለዚህ የማይመስል ነገር አታገናኙ።
ወላሂ ነው የምላችሁ፣ በጣም አስመሳዮች ናችሁ የሙስሊም ዩቲዩበሮች። እዚህ ጋር ነጩን እነግራችኋለሁ። ባለፈው ድንቃ ድንቅ ጋር ገብታችሁ ሙስሊም ተሳዳቢ ነው፣ ሙስሊም እንደዚህ ነው እያላችሁ ትሉ ነበረ። እኛ ካየንባችሁ ስህተት እንገራችኋል። እኔ ወላሂ ነጃ ሚዲያ ማለት ነው፣ አንተም በዚህ መንገድ አልጠብቅህም። በጣም ነው የማከብርህ ከምነግርህ በላይ ማለት ነው። ግን አትመሳሰሉ። ጓደኛህ ነው፣ ምከረው፣ አስቆመው፣ ከቻልክ አስቆመው። አንተ የማትፈልገውን ህይወት ለሌላ ሰው አትመኝ፣ ለጓደኛህ። እኔ በጣም ለምወዳት እህቴ እኔ እንዲኖረኝ የምፈልገውን ነገር እንጂ የምመኝላት ሌላ ነገር አይደለም። ስሙ ሙስሊሞች ናችሁ፣ ስሙ ጓደኛሞቾች ናችሁ። ግን ከዚህ ነገር እንኳን ማስቆም አልቻላችሁም። ትናንት እምነቱን ቁጭ አድርጎ እንደዚህ ተሰብስቦ እንደዚህ ተሰብስቦ ሲያከብር ምን ተሰማችሁ? ምንም አልተሰማችሁ? ወላሂ እኔ በጣም ተሰምቶኛል። የተሰማኝ ስለምወደው ወይም ደግሞ እናንተ እንደምታስቡት የሴት ዩቲዩበሮች ወጥታችሁ ስለተቀደማችሁ ነው እንደምትሉት አይደለም። አልሐምዱሊላህ ረቢል ዓለሚን የራሴ የምለው ህይወት ያለ ሴት ነኝ። ግን ያዘንኩት የከፋኝ አንድ ሙስሊም ወንድሜ እያየሁት ወደ ሌላ ወደ ገደል ሲገባ ስላየሁት ነው። አላህ ስብሐነ ወተዓላ ለሁላችንም ቀጥተኛውን መንገድ ይምራል። አትመሳሰሉ። ብዙዎቻችሁ እምነቱን ቀይሯል ይላል ልጅ ቶፊቅ ላላችሁት እስካሁን ይፋ አድርጎ እስካልነገረን ድረስ ምንም የምናውቀው ነገር የለም። እናንተ እንዳያችሁት እኛም ያየነው ቁጭ ብሎ በዓላቸውን ሲያከብርና ሲጠጣ ነው። አላህ ሂዳያ ይስጥክ። አላህ ቀጥተኛውን መንገድ ይምራክ። እደግመዋለሁ፣ አትመሳሰሉ። እኛም እንድንመሳሰል አትፍቀዱልን። እኛ አንመሳሰልም። እኛ ዲናችንን እንወዳለን፣ ዲናችንን እንወዳለን እያልን ግን አናስመስልም። ሀቅ ሀቁን ተናግረን እዚህ የመሸበት እናድራለን። ይሄ ነው እውነታው። መጀመሪያ ወጥተህ የሰራኸው ሚፍታህ ኪነ መጀመሪያ ወልሸ ከዛ በኋላ እኛ ቪዲዮ ሲለቀቅ ቪዲዮን ተመርኩዘን ነው react ያደረግነው እንጂ እንዳንተ ፎቶ አይተን FB ላይ እንዲሁም ከ FB አምጥተን አይደለም react ሰራ ነው። ስለዚህ ምክርና ሸዋር ከራስ ይጀምራል ጀለስካ ማለት ነው። እንደዚህ ዙሪያ ጥምጥም ብላችሁ እኛ እንደዚህ አጋፍጣችሁ ራሳችሁን ሸሸት የምታረጉት ነገር እኛ አይመቸንም። ነጭ ነጩ ሁላችሁም አትመሳሰሉ። በጣም ብዙ ሙስሊም ዩቲዩበሮችን እያየው ነው በሚፍታህ ላይ እየሰራችሁ ከነ እያስመሰላችሁ ነው። ራሳችን እንዲኖራችሁ የማትፈልጉትን ነገር ለወንድማችሁ አትመኙለት። እኛ የእሱ መቃብር አንቆፍርም፣ አብረነው ገደል አንገባም፣ አብረነው ጀሃነም አንገባም። ሁላችንም ወንጀለኞች ነን። አላህ ማሪ ነውና ይማረን እንጂ ማለት ነው። ግን አንመሳሰል፣ አንመሳሰል። ይሄ ነው ማለት የምፈልገው። ውድ ተመልካቾቼ እወዳችኋለሁ፣ አከብራችኋለሁ። አሁንም ቢሆን ዱዓ አድርጉለት ለልጅ ቶፊቅ፣ አላህ ሂዳያ ይስጠው። ልጅቷንም አላህ ቀጥተኛው መንገድ ይምራት። ልጅ ቶፊቅን ሰበብ አድርጎ ማለት ነው። አላህ ቀጥተኛውን መንገድ ይምራሽ። ተውበሽ በሂጃብ በዲነል ኢስላም አንድ ቀን ኢንሻአላህ ቢኢዝኒላህ ምኞታችን ነው። ሰላም ሁኑልኝ። Like፣ share፣ subscribe አትርሱ።